ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች እንደምላችኋል። ይህ ከኢቢኤስ ቴሌቪዥን የሚተላለፍላችሁ እሁድን በኢቢኤስ የተሰኘው ዝግጅታችን ነው። ታዲያ ዝግጅታችን እንደ ወትሮ ሞቅና ደመቅ እንዳለ ከእናንተ ጋር ይቆያል። እናንተም ከኛ ጋር እንድትቆዩ የአክብሮት ግብዣችን ነው። ታደስ እንዴት ነው?
እንዴት ነው?
ሳምንታችሁ እንዴት ነበረ ብዬ ልጠይቅ። ያለፈው ሳምንት ናፍቃንችን ነው። እሺ መቅዲ።
ሳምንታችን ቆንጆ ነበረ። ቆንጆ የስራ ሳምንት ነበር። ያሳለፍነው ሳምንት ያሳየናቸው ፕሮግራሞች ሞቅ ደመቅ ያሉ ጥሩ ይዘት ያላቸው ነበሩ። በጣም የሊያ baby shower ብዙ ሰው አይቶታል። እንኳን ለዚያ በቃሽ የሚል መልእክት ብዙ ነበር። በእኛም በእሷም በግሏም በሚዲያውም በሚያገኙት አጋጣሚ ሁሉ የሮፍናን ናፍቂ ሄዳ ሀያት ሬጀንሲ ያደረገችው interview በጣም ጥሩ መልእክት፣ ጥሩ ይዘት፣ ብዙ ጥያቄዎቻችን የመለሰ ነበር እና ፕሮግራሞቻችንም የሞቁ እኛም እንግዲህ ስራ ላይ ያሳለፍንበት ሞቅ ያለ ነበር።
ብርዱን በማሰብ ሞቅ እናደርገዋለን።
ብርድ ኢቢኤስ የለም ተባለ።
ኢቢኤስ እያለ ብርድ የለም።
እሺ።
መቅዲ ካለችው በተጨማሪ ደግሞ እንግዲህ እኛም ስለ አትሌቶቻችን ድል በመግቢያችን ላይ አንስተን ደስታችንንም ገልጸን ነበረ። ህብረታችን ምን ያህል ውጤት ማምጣት እንደሚችል አሳይተን ነበረ። ባሳለፍነው ሮብ ማታ ደግሞ ደስ በሚል በክብር አቀባበል አትሌቶቻችን እንግዲህ ድልን አንግበው ወደ ሀገራቸው የተመለሱበት ሳምንት ነው።
አንዴ ለአትሌቶቻችን እሺ።
የተመለሱበት ሳምንት ነበርና እንደ ሳምንት ጥሩ ህብረት፣ ጥሩ ድል ያየንበት ነበረ። ሮፍናንን አትሌቶቻችንን ስናነሳ ግን ምን አሰብኩኝ፣ ብዙዎቻችን እንግዲህ ህልም እናልማለን። ከልጅነታችን ጀምሮ ተምሬ ተመርቄ ይሄን ሰርቼ ለሀገሬ ይሄን አበርክቼ ብለን እናልማለን እና ስንቶቻችንን ዓለም አቀፋዊ መሆንን የምናስበው? እኔ ጋዜጠኛ መሆን እፈልጋለሁ ብዬ በልጅነቴ ስመኝ ቤተሰቦቼም ሊሆኑ ይችላሉ፣ አካባቢም ሊሆን ይችላል፣ እኔም ሊሆን ይችላለሁ። ናፍቆት ዓለም አቀፋዊ ጋዜጠኛ መሆን አለባት ብለን ስንቶቻችን ራሳችንን ለዓለም አቀፍ አስበናል፣ አጭተናል፣ ለዛ ሰርተናል የሚለውን በተለይ ከሮፍናን ጋር ከነበረኝ ቆይታ አንጻር የተማርኩት ነገር ምንድን ነው? ከሰራን ከለፋን ውጤታችን ፍሬ የማያፈራበት እና ዓለም አቀፋዊ ባለሙያ መሆን የማንችልበት ምክንያት የለም እና እሱን ጥያቄ እኔም ራሴን እንድጠይቅና ሁላችንም ዞር ብለን እንድናይ ያደረገኝ።
አዎ፣ ምንድነው እንግዲህ ትልቁ ነገር ከተሰራና ከተበረታ የማይደረስበት ቦታ የለም። ምንድነው ራስን ገድቦ አለማስቀመጥ ብቻ፣ እኔ እዚህ ጋር ይሄ ብቻ የኔ ቦታ ብሎ አለማስቀመጥ፣ ሰፋ አድርጎ በሰፊው ማሰብ ነው። እንዳልሽው እንኳን ለአገር ለኢትዮጵያና ለዓለም የምንተርፍ ሰዎች እንሆናለን። እንዳልሽው የሮፍናን አሁን ጥሩ ምሳሌ ነው ያነሳሽው አይመስልሽም?
በጣም እንግዲህ አስበው ከአንድ ቦታ ነው የተነሳው እንግዲህ አይደል፣ አዲስ አበባ ውስጥ ካለች ማንኛችንም እንደ ማንኛውም ልጅ ያደገበት ሰፈር ውስጥ ዓለም አቀፋዊ ለመሆን ዝም ብሎ አልነበረም። ምክንያቱም መስራት ነበረው፣ ልፋት ነበረው። ዓለም አቀፋዊ ስትሆን ቋንቋው አለ፣ ወንዝ ስትሻገር ብዙ ነገር ልታሟላቸው የሚገቡ ነገሮች አሉና እነሱን ሁሉ ለማሟላት በጣም ብዙ ጥረት፣ ልፋት፣ ድካም፣ ማንበብ፣ መዘጋጀት፣ ማብቃት ያስፈልጋል። ሮፍናን ላይ ዓለም አቀፍ መድረክ ላይ እንዲቀመጥ ካደረገው እንደውም አንድ ምን ሲል ሰማሁት፣ አንድ ላፕቶፕ ብንሰጠው ይሄን ልጅ ወይም አንድ መሳሪያ ብንሰጠው ሙዚቃን ሰርቶ አልበምን ያህል ነገር ሰርቶ ማምጣት ይችላል። ምክንያቱም በትንሽ ነገር ተጠቅሞ እኔ እኮ ከድሃ ቤተሰብ ነው የተወለድኩት፣ እኔ እኮ ከእንደዚህ ነው ብለን ምክንያት ለምንሰጥ ሰዎች ሮፍናን ምሳሌ ይመስለኛል።
እውነት ነው። እና ሁላችንም እድላችንን ተዘጋጅተን መጠበቅ ያስፈልገናል። አለበለዚያ እኮ እድሉም ሊያመልጠን ይችላል። እና ደግሞ ማንም ሰው ከታች ከመሬት ተነስቶ የትም ቦታ ላይ ሊቀመጥ ይችላል።
ብዙ አይኖች እኛ ላይ የሚሆኑበት ብዙ አጋጣሚ ይኖራል። እድሎች አሉ። በየትኛውም ጊዜ እድሎች አሉ። እስከ ሰራሽ እስከ ለፋሽ ሙያው በእጅሽ እስካለ ድረስ እድሎች አሉ። ግን ያ እድል ሲመጣ አንቺ ጋር ተዘጋጅተሽ መጠበቅ በብዙ መንገድ ነው ተዘጋጅተሽ የምትጠብቂው እና እኛ በተለይ እንደ ኢትዮጵያዊ በትኩረት የማንሰጠው ብዬ የማስበው የምንሸሸውም ብዬ የማስበው ቋንቋችን ነው። ዓለም አቀፋዊ ቋንቋዎች ላይ ቋንቋ ክህሎት ነው። ማናችንም ወይም ማንኛውም ሰው ከእናቱ ሆድ ተምሮ ቋንቋን የወጣ ሰው የለም። ሁላችንም በሂደት እያደግን የመጣንበት ነው እና ቋንቋ በራሱ በጣም ትልቅ እድሎችን መክፈት የሚችል ነገር ስለሆነ እኔ ብዙ ሰዎችን አስተውላለሁ። ለዓለም የሚበቃ ሀሳብ ኖሯቸው የቋንቋ ክፍተት ስላለ ብቻ ችሎታቸውን ታቅፈው የተቀመጡ ሰዎችን አስተውያለሁ እና ቋንቋችንን ለማዳበር ሁል ጊዜ መስራት አለብን። ምክንያቱም የሆነ ቀን እድሉ ሲመጣ communication ወይንም ደግሞ ተግባቦት የሚባለው ነገር በጣም ትልቅ ዋጋ አለው። ራስሽን የምትገልጭበት መንገድ፣ በራስ መተማመንሽ፣ ራስሽን ለዛ ቦታ ብቁ ነኝ ብለሽ የምትገልጭበት መንገድ በጣም አንቺ እንድትመረጪ ወይንም ለዛ ቦታ ብቁ ናት ብለው እንዲያስቡ ትልቅ አስተዋጽኦ አለውና አንዱ በተለይ በራስ መተማመናችንን የሚያጎለብትልን ብዬ የማስበው ቋንቋ ነው። ስለዚህ ሙያችን ላይ በሰራን ቁጥር ከሱ ጎን ለጎን እኩል ደግሞ ቋንቋችን ላይ መስራት አለብን። አሁን እኛ በአትሌቶቻችን ድል በጣም ኮርተናል። በዓለም አደባባይ የሀገራችንን ባንዲራ ከፍ አድርገው አውለብልበዋል። በራስ መተማመናቸው ከአካላዊ ጥንካሬያቸው በላይ መንፈሳዊ ጥንካሬያቸውንም አይተናል እና በዚህ ላይ ደግሞ ጎን ለጎን የቋንቋ ስልጠናን ቢወስዱ መልካም ነው ብለን እናስባለን። ምክንያቱም ሲሄዱ በዓለም አደባባይ ነው የሚታዩት፣ ሀሳባቸውን እንዲገልጹ ይጠየቃሉ፣ ቃለመጠይቆች አሉ። ያ መድረክ ትልልቅ ዓለም አቀፋዊ የሚባሉ ድርጅቶች ምርታቸውን የሚያስተዋውቅላቸውን ስፖርተኛ የሚመርጡበት መድረክ ነው። ስለዚህ አንዱ ችሎታ የቋንቋ ችሎታ ስለሆነ ከስምሽ ባሻገር እሱንም ጎን ለጎን ስልጠናውን ቢወስዱ፣ ምክንያቱም ከነሱ ጋር መግባባት ማውራት ስትችይ ስፖርተኞች እንደ figure ናቸው፣ እንደ icon ም ተቆጥረው ለትልልቅ ድርጅቶች የማስታወቂያ እድል ሊያገኙ ይችላሉ። የተለያዩ ስራ እድሎችም የሚፈጠሩበት፣ ስሜታቸውንም መግለጽ ይችላሉ። ስለ ሀገራቸው ማስታወቅ ያለባቸውንም ነገር እንዲሁ ማስታወቅ ይችላሉ እና ችሎታቸውን ድላቸው እጅግ የሚያኮራ ነው። ጎን ለጎን ግን ለወደፊቱ የቋንቋ ስልጠና ቢሰጣቸው፣ ሁላችንም በሙያችን ዓለም አቀፋዊ መሆን አለብን ብለን ስናስብ ዓለም አቀፋዊ ከመሬት ተነስተሽ የምታገኙ ነገር አይደለም። ሙያሽ ላይ መስራት ባለብሽ እኩል ተግባቦት ላይ፣ communication ላይ በጣም ዋጋ ስላለው እሱ ላይም መስራት አለብን። እንደ ሀገርም ኢትዮጵያ በራሷ ዓለም አቀፍ መድረኮች ላይ ራሷንም ማቅረብ አለባት ብዬ አስባለሁ። የሆነ ጊዜ ላይ እንግዲህ ሩዋንዳ፣ ጎረቤት ሀገራችን ሩዋንዳ ትልቁን የአርሰናል የእግር ኳስ ክለብ ስፖንሰር አድርጋ ነበረ። የሚገርማችሁና አሁን ውሉ ይለቅ አይለቅ አላቅም። እዚህ ጋር እንግዲህ አሁንም ድረስ እኔ ዜናውን ስሰማ ትንሽ ቆየት ብሎ ነበረ። አሁንም ድረስ የአርሰናል ተጫዋቾች Visit Rwanda የሚል ማሊያቸው ላይ አለ እዚህ እና በጣም ብዙ ሚሊዮን ዶላር ነው የከፈለችው ሩዋንዳ ለዛ sponsorship። እና ብዙ ሀገራት እንዴ ይቺ ደሃ ሀገር ጭራሽ ብላ ብላ በልታ ጠግባ ሳታድር ብላ ብላ አርሰናልን የሚያክል ክለብ ስፖንሰር ማድረግ ጀመረች ተባለ። ግን ለሩዋንዳ ያመጣላት እድል ቀላል አልነበረም። Visit Rwanda የሚለው ያ እንቅስቃሴ፣ በወቅቱ የነበረው እንቅስቃሴ በጣም ብዙ በዓለም ዙሪያ የሚገኙ ቱሪስቶች መጥተው ሩዋንዳን እንዲጎበኙና ያወጣችውን ወጪ በእጥፍ እንድትመልስ አድርጓት ነበርና ከግለሰቦችን ባሻገር እንደ ሀገር ኢትዮጵያም ከፍ ብላ ዓለም አቀፍ መድረክ ላይ ስሟ የሚጠራባቸውን እድሎች መጠቀምም ትችላለች፣ ይቻላል።
ቋንቋ ማወቅ በጣም ያስፈልጋል። በተለይ በተለይ እንግሊዝኛ ቋንቋን መጥፎ አይደለም፣ ምንም ክፋት የለውም። ማንኛውንም ቋንቋ ብታወቅ ክፋት ያለው ነገር አሁን ለምሳሌ እኔ ኪስዋሂሊኛ እችላለሁ። ስለዚህ ይጠቅመኛል።
ብዙ ለእኛም ጠቅሞ እንኳን ላንተ።
የት ጋር እንደሆነ አላውቀው እንጂ የሚጠቅመኝ ቦታ ሊመጣ ይችላል። እና ቋንቋ ወሳኝ ነገር ነው።
እውነት ነው።
ናፍቄ ተናግረዋለች። ጎን ለጎን አብረን ብናስኬደው በጣም ጥሩ ነው። በትርፍ ጊዜያችን መማር፣ ቋንቋ መማር፣ ለማወቅ ማንበብ የመሳሰሉት ነገሮች ቋንቋ ማዳበር ያስፈልገናል። የቋንቋ ችሎታችንን።
እውነት ነው። እንደውም የ3000 መሰናክል ሯጯ ወርቅ ውሃ በጣም ነው ያደነኳት። ምክንያቱም እንደውም መድረኩን ትፈልገው ነበር፣ ወደ ጋዜጠኞች ትሄድ ነበር። ለምን መጠየቅ ትፈልግ ነበር፣ ሀገሯን መግለጽ ትፈልግ ነበር፣ በደንብ መናገር ትፈልግ ነበር።
መጠየቁን፣ መግለጹን፣
ለምንድን ነው? ቋንቋ መሰረታዊ የሆነውን ነገር ስለቻለች፣ በቋንቋቸው መግባባት ስለቻለች፣ በቋንቋቸው ተናግራ ብዙ ነገሮችን መፍጠር እንደምትችል ራሷን ስላበቃች። ግን የአትሌቲክስ ፌዴሬሽንም ራሳቸውን እንዲያበቁ በቋንቋም ጭምር፣ አይኖች ከየት እንደሚሆኑ አታውቂም፣ እድል ከየት በኩል እንደሚመጣ አታውቅም። ያ ሲመጣ ግን እኔ ብቁ ነኝ ወይ፣ ዝግጁ ነኝ ወይ፣ ራሴን አዘጋጅቻለሁ ወይ? እድለኝነት አንዳንዴ ከስራ ጋር ነው። እድለኛ ስለሆነ አይደለም፣ ሮፍናን እድለኛ ስለሆነ አይደለም ዓለም አቀፍ መድረክ ላይ ወጣ፣ ስለሰራ ነው፣ ብቁ ስለሆነ ነው።
ስለሰራ
እነዛ ዓለም አቀፍ ሰዎች አይን ውስጥ የገባው ችሎታው ነው፣ እውቀቱ ነው። ከዛ ሲመጡ ደግሞ ያግባባበት መንገድ፣ ሀገሩ ላይ ሆኜ ሀገሬ ላይ ሆኜ ነው እናንተ የምትሉኝ መስፈርቶች ብቻ አይደለም የኔም መስፈርት ይከበር ያለው እኮ አንደኛው ቋንቋው፣ ማንነት፣ confidence፣ መተማመን ስላለው ነውና ብዙ ተቋማት ቢያግዙን፣ ብዙ ትልልቅ የምንላቸው ተቋማት እዚሁ ላይ ቢሰሩ ቢያበቁና ይህቺ ዓለም አቀፍ ሲባል ከብዙ ነገር ጋር የምንለጥፋትን ነገር ብንተው confidence ያሳጣል። እንደውም ጎበዝ በርቱ እንኳን በዓለም አቀፍ አደባባይ ያስጠራችሁ ማለት ሲገባን እንዲህ ነው እንዲህ ነው እያለን የምንለጥፈው አንዳንድ ነገሮች ወደ ኋላ እንዳያስቀረን እሸሻለሁ። እንመርምር፣ በጥበብ ሁሉም መርምሮ መናገርም ጥሩ ነው ብዬ አምናለሁ።
ቋንቋ ወሳኝ ነገር ነው። እንደው አሁን በዚህ በክረምት ወይም ከስራ በኋላ ስንቶቻችንን ሁለት ለመናገር እንደው ቋንቋ እንማራለን ብለን የምንወስነው ስንቶቻችን ነው እየተማርን ያለ ነው? አይደለም። እኔ ራሴ አሁን ቋንቋ በጣም ብማር ደስ ይለኛል። በቂ አይደለም እና የቋንቋ መጥፎ የለውም። የትኛውም ሀገር ውስጥ የሚሆኑ ከሀገር ውጭም ያለ ቋንቋ ይጠቅማል፣ በቦታው ይጠቅማል። እኛ ራሳችን ብንማር ደስ ያለሽ እጅና እጃችን ይዤ ቋንቋ ብንማር በእውነት።
እኔ በጣም ነው ደስ የሚለኝ።
በጣም።
እኔ ሲጀመር የቋንቋ የማወቅ የመልመድ ይሄ ፍላጎት እንደ hobby ነውና በቋንቋም ቶሎ የመልመድም አቅሙም አለኝና
ይለመዳል። የማይቻል ምንም ነገር የለም።
የማይቻል ነገር የለም። ከመሬት ተነስተሽ ነገ ጧት
ከባይዘዊያችን ላይ ትጀምራለህ። በባይዘዊያችን ላይ፣ ከባይዘዊያችን ላይ ትላለህ ብዙ ጊዜ በባይዘዊያችን ላይ አሁን የሚባል እንግሊዝኛ የለም።
እኔ?
አንተ ነው በ by the way የእድር ዳኛ።
የእድር ዳኛ ሆናት ፊት።
አዎ፣ በባይዘዊያችን ላይ።
እኔ admit ስትል ነው admit።
በነገራችን ላይ እዚህ እሁድን በኢቢኤስ ላይ ከካሜራ ጀርባ የሚነገሩ ራሳቸውን የቻሉ እንግሊዝኛዎች አሉ። አንድ ቀን ሰብሰብ አድርገን
እዚህ ጋር እናመጣቸዋለን።
Inside።
አሁን እንጀምር ለማለት inside ይባላል።
Inside።
ባትስቁብንም ብዙ
የሚሞክሩትንም ሰው ወደኋላ እንጎትታለን። ብዙዎች ትንሽ ጥረት የሚያደርገውንም ሰው ወደኋላ ነው የምትጎትተው እና ቋንቋ ያስመልጣል።
እንዴ በጣም።
ከብዙ ነገር ነው የሚያስመልጠው።
ከብዙ ነገር ያለ ይችላል፣ ከብዙ ነገር። ስለዚህ በዚህ ክረምት እንግዲህ ቋንቋ
ሁላችንም የቤት ስራ ወስደናል። እኛም የእሁድን በኢቢኤስ ቤተሰቦችም የቤት ስራ ይውሰዱና ቢያንስ አንድ ቋንቋ እንማር።
በጣም ጥሩ አይደል እንዴ?
Okay፣ እስቲ በእንግሊዝኛ ዝጋ አንተው እዚሁ እያወራን።
ዝጋው እስኪ። ከራስ ይጀምራል።
This program is coming to you from EBS Television. Enjoy our program. Check it out.
Thank you.
ስዋሊ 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 ስዋሊ።
Hakuna Matata.
ወይ ያቺ Hakuna Matata።
Haraka baraka haina baraka.
ኧረ የለም፣ እሱ እወድሻለሁ ነው ባራካ።
እወድሻለሁ nakupenda ነው።
Hakuna Matata እኮ ችግር የለም ነው አይደል?
Hakuna Matata no problem ነው።
እና ምን አገናኘው ከዚህ ፕሮግራም ጋር?
No problem አለኝ። አይ፣ የሚያገናኘው ከካሜራ ለካሜራዎቹ ሁሉ።
አንድ አስፊቲ ዝጋ ብለህ ነው my name is አስፋው መሸሻ ይቀጥላል ያለው።
ፕሮግራማችን ይቀጥላል። አብራችሁ ቆዩ።
እንሸልም እንጂ አስፊ፣ እንግሊዘኛው ያዞራል እኮ፣ እንግሊዘኛው ያዞራል ሙች።
እንግዲህ የ international ቋንቋ ነው። አሁን ለምሳሌ በጣም የሚገርማቸው ነገር hip hop
International ነው hip hop።
International ነው።
ደግሞ ዛሬ hip hop።
ወደ ሽልማታችን። እሺ፣ ሽልማት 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 ከመሄዳችን በፊት ስለ ቋንቋ ነበር እንግዲህ ቀደም ሲል ስናወራ የነበረው እና አንድ ነገር አስታወሰኝ። አሜሪካን ሀገር ነው። ከዚህ ሄድና ቋንቋ አይችልም ጭራሽ። ከዛ መኪና ይገዛል፣ መንጃ ፈቃድ ያወጣል፣ መኪና ይነዳል በደንብ ከተማዎች እየዞረ እና አንድ ቀን ለታ ቤቱ ጠፋው። ግን አሜሪካን ሀገር ቤትሽ ጥፋ ምን ምን ሁሉ ነገር ምልክት ስላላት ትቸገሪ ትገቢያለሽ። ስለዚህ ማንበብ አቃተው የቤቱ አድራሻ እና ምን አደረገ መሰለሽ? ከዛ ትራፊክ ይዟል። እዛ ዝም ብሎ ሲንጎባለል ሲንጎባለል ከነ መኪና እንዲህ ወደዛ ሲገባ እንዲህ ወደዛ ሲወጣ ትራፊክ አስቆመውና "What are you doing?" ምናምን ምናምን፣ ምን ትሰራለህ? ምንድን ነው እያረክ ያለው ይለዋል። በኋላ እስክሪብቶና አይ እርሳስና ወረቀት አውጥቶ ጎጆ ቤት ይስልና በላጲስ ያጠፋዋል። ቤቴ ጠፍቶኝ ነው።
ውይ አትሳቂ።
ይሄም አለ።
አትሳቂ፣ ይሳቅብሃል።
ሳቅብሃል። እሺ okay።
እንደዚህ እንዳንሆን እንግዲህ መማር ነው ማጥናት።
ማጽናት ነው።
አትደንግጥ። ኦ
አዎ እድለኛ።
አሃ እድለኛ።
Hello።
Hello።
አቤት።
ጤና ይስጥልኝ። እኔም ቤት እንደምን አለሽ?
ደህና ነኝ። እንዴት ናችሁ?
ከየት ነው የደወልነው?
አስፋው መሸሻ ከኢቢኤስ።
Wow፣ ደህና ነሽ?
ደህና ነኝ።
ናፍቂ ያለሽ መቅዲ ያለች ሰላም እያሉሽ ነው።
አልሐምዱሊላህ።
ሰላም በሏት።
እንዴት ነሽ?
ደህና ነኝ። ናፍቂ።
መቅዲ።
መቅዲ፣ ይቅርታ።
ማን እንበል ስምሽን?
ሀናን ሁሴን።
ሀናን ሁሴን።
ሀናን ሁሴን።
ከየት ነው ሀናን?
ከጀሞ ሚካኤል።
ጀሞ ሚካኤል።
ጀሞ አዎ።
ጀሞ ሚካኤል።
ባለፈው ሳምንት ጥያቄያችን መላሽ ሆነሽ ነው የደወልንልሽ እና ሀናን ምላሹን ንገሪን እስኪ።
እኔ አይደለሁም የመለስኩት፣ እህቴ ናት የመለሰችው።
መልሱን ታውቂዋለሽ ግን?
ጥያቄውን ካስታወሳችሁኝ።
ለአስፋው አንዲት ህፃን ልጅ ታሪክ ነግራው ነበርና
ስለ አለቃ ገብረሃና።
Wow፣ በጣም አሪፍ።
አይ ጎበዝ።
አሁንም ስለ አለቃ ገብረሃና ልንገርሽ እንዴ ታሪክ?
ልጅ እያለሁ በደንብ ተነግሮኛል።
በጣም አሪፍ፣ በጣም አሪፍ። እሺ ወደ ሽልማትሽ እንድንሻገር ነው።
እሺ።
መልካም እድል።
አመሰግናለሁ።
አናን።
አቤት።
በጣም አሪፍ ነገር ነው የደረሰሽ።
በክረምት
ምንድን ነው?
የምግብ ፍላጎትሽ እንዴት ነው? እንደ ዶክተር ልጠይቅዎት።
ጎበዝ ነኝ ምግብ ላይ።
እ?
አትመስይም፣ ግን ድምፅሽ ለስለስ ያለ ነው።
ብርዱ መሰለኝ። ድምፅሽ ግን ቀዝቀዝ ብሏል። ምንድን ነው?
ብርዱ ቅዝቃዜ ነው።
አሁን ይሞቅሻል። በደንብ ነው የሚሞቅሽ። ከቤት ሳትወጪ በደንብ እየበላሽ።
አዎ እሺ።
የአንድ ወር አስቤዛ ነው የደረሰሽ።
ወይም ደግሞ ቴርሙስ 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 ነው የሚባለው። ይሄ ሻይ ማስቀመጫ ቴርሙስ ቴርሙስ።
አይ
አዎ፣ ግን ምን አገናኘው ከአስቤዛ ጋር?
ለሙቀቱ ነው።
ኦ።
ሻይ ምናምን አድርጋ
አናን አስቤዛ ነው እሺ የደረሰሽ።
እሺ፣ አመሰግናለሁ በጣም።
ድምፅሽ ግን ከዚህ በኋላ ጮክ ማለት አለበት።
ነው ብርዱ ነው።
ብርዱ ነው። ሌላ ጊዜ ይስተካከላል።
ካልሆነ ፔርሙዙንም እንጨምራለን። ባስፊቲ ወጪ።
እሺ፣ በጣም እናመሰግናለን ስለምትከታተይ እጅግ አድርገን እናመሰግናለን።
እኔም በጣም አመሰግናለሁ።
መልካም።
መልካም። ባለፈውም ሳምንት አስቤዛ ነበር አይደል?
አስቤዛ በጣም ብዙ ጊዜ አስቤዛ ነው የምታወጣው። አስቤዛ አስቤዛ ቤት ውስጥ።
እሺ፣ ላንቺ አውጥቼልሻለሁ። ናፍቂ ላውጣልሽ ላንቺ።
ውይ አስቤ አውጥተልኝ።
እሺ።
አቤት ያስፊቲ ድንጋጤ ግን።
ጁስ መስሪያ አለኝ። ሌላ ነገር ቀይርልኝ።
ኧረ እሱ ሰርቶ ይጠጣ አስፊቲ እንደዚህ አደንግጥ።
አለኝ።
ኧረ እባክህ እባክህ።
አለኝ አይቻልም። እሺ።
አለኝ አይቻልም።
ይቻላል እንዴ? ብየው ብየው በቃ አለኝ ፓኬጅ።
ትክክል።
ጨምሪበት ጨምሪበት።
አለኝ አይቻልም።
የዚህ ወር ስለገዛ የቀጣይ ወር ትገዛልኛለህ።
እሺ።
እሺ።
አሁን ደግሞ ለሚቀጥለው ሳምንት ጥያቄ ማድረስ ግድ ይላልና።
ግድ ይላል።
እሺ፣ ባሳለፍነው ሳምንት የእሁድን በኢቢኤስ ፕሮግራማችን አንድ አዲስ ፕሮግራም ወደ ቤተሰቦቻችን አድርሰን ነበር። የተለያዩ ሰዎች ፍላጎታቸውን የሚገልጹበት ፕሮግራም ነው። የፕሮግራሙ ርዕስ ምን ይባላል? Hashtag አለው።
እሺ።
ስለዚህ የፕሮግራሙ ሙሉ ርዕስ ወይንም ስም ምንድን ነው?
ትመልሻለሽ? ለተመልካቾች እድል እንስጥ።
አይ እንስጥ። እኔ መልሼ እዚሁ ከሚቀር።
በጣም አሪፍ። እንግዲህ ከኛ ጋር ስለሆናችሁ እጅግ አድርገን ነው የምናመሰግነው። አሁንም አብረን እንቆይ አክብሮት ግብዣችን ነው። መልካም።